1442ኛው ሂጅራ የኢድ አልፈጥር በዓል እጅግ በደመቀ ሁኔታ በትናንትናው ዕለት ተከብሯል። ህዝበ ሙስሊሙ በተለይ በአዲስ አበባ ስታዲየም በርካታ በመሆን ነው እንግዲህ በዓሉን በደመቀ ሁኔታ ያከበረው። በዚሁ ጉዳይ ላይ እንግዲህ ከአዲስ አበባ ፖሊስ ኮሚሽን በዓሉ እንዴት አለፈ፣ ምን የገጠመ ነገር አለ የሚለውን ለመጠየቅ እንግዳ እዚህ ስቱዲዮ ጋብዘናል። እንግዳችን ዋና ኢንስፔክተር ማርቆስ ታደሰ ይባላሉ። በአዲስ አበባ ፖሊስ ኮሚሽን ህዝብ ግንኙነት የሚዲያ ኃላፊ ናቸው። ዋና ኢንስፔክተር ማርቆስ ፈቃደኛ ሆነው ስቱዲዮ ድረስ ስለተገኙልን በጣም እናመሰግናለን።
እኔም ደስ ብሎኛል።
ትናንት እንግዲህ በዓሉ እጅግ በደመቀ ሁኔታ ተከብሯል። በተለይ በአዲስ አበባ ስታዲየም በርካታ ምዕመናን በተገኙበት ነው የተከበረውና እንዴት አለፈ በዓሉ በአጠቃላይ?
አዎ፣ በቅድሚያ ግን ለመላው የእስልምና እምነት ተከታዮች በድጋሚ በአዲስ አበባ ፖሊስ ኮሚሽን ስም እንኳን አደረሳችሁ ለማለት እንወዳለን። እንግዲህ በተለያዩ ሚዲያዎችም ማህበረሰቡ እንደተከታተለው እጅግ በጣም በሚያስገርምና በሚያስደንቅ ኢትዮጵያዊ ጨዋነት በተላበሰ መልኩ፣ ሃይማኖታዊ ስርዓቱን በጠበቀ መልኩ ደስ በሚል ሁኔታ ነው በዓሉ የተከበረው። እኛ እጅግ በጣም ደስ ብሎናል። እንደ ከዚህ ቀደም እንግዲህ በጣም በርካታ የኢድ ሰላቶችን አሳልፈናል እና የተለየ ነው ማለት ይቻላል። ከፍተኛ ቁጥር ያለው የከተማችን ነዋሪም በዚህ ስነ ስርዓት ላይ ተገኝቷል። ህዝበ ሙስሊሙ ማለት ነው። በጣም ከፍተኛ ቁጥር ያለው ግን እንደ አንድ ሰው በጣም ደስ በሚል መልኩ በተለያዩ ቦታዎች ላይ የፍተሻ ቦታዎች ነበሩን። የትራፊክ ፖሊስ አባሎች የማስተናበር ስራ እየሰሩ ነበረ። ፍጹም ጨዋነት በተላበሰና ተባባሪነት ጭምር ነው በዓሉ የተከበረውና እጅግ በጣም ደስ ብሎናል። ከዛ በኋላም የትራፊክ ሁኔታው ምን ይመስላል የሚለውንም ነገር ለማየት ሞክረናል። ከዋዜማው ጀምሮ ትናንትና ሙሉ ቀን፣ ዛሬ አዳሩን ጭምር፣ አሁን ወደዚህ ስመጣም ወደ መረጃ አካባቢ ደውዬ ነበረ። ምንም አይነት የትራፊክ አደጋ አልደረሰም። የሚያስገርም ነው። ሌላ ጊዜ በበዓል ሰሞን አካባቢ የሚደርሱ የትራፊክ አደጋዎች ይታወቃሉና በዚህ በዓል እንዳጠቃላይ ስናየው ሃይማኖታዊ ስርዓቱን በጠበቀ መልኩ፣ ኢትዮጵያዊነት በጎላበት ሁኔታ፣ ሁላችንም ባስደሰተ መልኩ የተጠናቀቀ የኢድ ሰላት አሳልፈናልና መላው ህዝበ ሙስሊሙን በአጠቃላይ ከተማችንን ሰላም ወዳድ ህብረተሰብ በዚህ አጋጣሚ ለማመስገን እንወዳለን።
ከጸጥታም ከትራፊክም አንጻር ጥሩ ዕለት አሳልፈናል ማለት ነው።
በደንብ በደንብ በጣም የሚያስደስት ነው። በነገራችን ላይ የነበረን ዝግጅትን በጣም ሰፊ ነበረ። እንደ አዲስ አበባ ፖሊስ ኮሚሽን ሌሎች ባለድርሻ አካላትን አካተን ሰፊ ዝግጅት እንዳደረግን ይታወቃል። እዚህ ሚዲያ ላይም ከ3 ቀን በፊት ቀርበን የተለያዩ መልእክቶችን አስተላልፈናል። በዚህ አጋጣሚ ፋናንም በጣም እናመሰግናለን። በፖሊስ በኩል ያሉ ዝግጅቶችና ህብረተሰቡ ምን ማድረግ እንደሚጠበቅበትም ጭምር መረጃ ለማስተላለፍ ስንፈልግ ይሄ ሚዲያ ግንባር ቀደም ነውና ፋናን በጣም ለማመስገን እንወዳለን። እንግዲህ የሁላችንም ውጤት ነው ማለት ነው። የጸጥታ ኃይሉ ብቻም አይደለም፣ የሌላ ባለድርሻ አካላት ብቻም አይደለም፣ የእናንተም ጭምር ነውና እናንተንም እንኳን ደስ ያላችሁ ለማለት እንወዳለን።
እናመሰግናለን። እንግዲህ ይህ በዓል በጣም በርካታ ምዕመናን አደባባይ ተገኝተው ያከበሩት በዓል ነው። እጅግ ሰላማዊ በሆነ መንገድ በደመቀ ሁኔታ መጠናቀቁ የምን ውጤት ነው ማለት ይቻላል? በእናንተ በኩልም የተሰሩ የጸጥታ ማስጠበቅ ስራዎች ከተለያዩ የጸጥታ አካላት ጋር በመተባበር የሚሰሩ ስራዎች አሉ፣ እንዳሉት ከሚዲያውንም ጨምሮ ማለት ነውና ምን ትምህርት ተወስዶበታል በአጠቃላይ ከዚህ በዓል አከባበር?
እውነት ነው። በመጀመሪያ ደረጃ አሁን ካነሳው ሀሳብ ጋር በተገናኘ የማነሳው ነገር ህዝበ ሙስሊሙ በአጠቃላይ ከተማችን ሰላም ወዳድ ማህበረሰብ ግንባር ቀደሙን ስፍራ ይወስዳል። ያለን የፖሊስ ኃይል ቁጥር ይታወቃል። ለዚህ ለኢድ ሶላት የወጣውን ህዝብ ደግሞ ቁጥር እናውቀዋለን። ስለዚህ ህብረተሰቡ በራሱ ጊዜ ተባባሪ ባይሆን ኖሮ፣ በተለያዩ ቦታዎች ላይ ትራፊክ ፖሊስ የሚሆን የወንጀል መከላከል አባሎቻችን ለሚጠይቁት ጥያቄ በቅንነት ተገቢውን ምላሽ ባይሰጥ ኖሮ ምን ሊፈጠር እንደሚችል ይታወቃል። ከዛም ባሻገር ሌሎች በጣም በርካታ የሆኑ ባለድርሻ አካላት አሉ። በነገራችን ላይ የጸጥታና የሰላም ጉዳይ የሁሉም ጉዳይ ስለሆነ ሁሉም እንዳይኑ ብሌን ነው የሚያየው አይደለም። ሰላም ለሁሉም ነገር መሰረት ነው። እኔ እናንተ እዚህ ቁጭ ብለን ለማውራትም መሰረት ነው። ከአሁን በፊት ያሳለፍናቸው በጣም የኢድ ሶላቶች አሉ። እንደዚህ የምስራች የተነጋገርንበት ሳይሆን እንደዚህ አይነት ሰው ሞተ፣ ይሄን ያህል ሰው ቆሰለ፣ ይሄን ያህል ንብረት ወደመ የምንልበት ዘመን አልፏል። ከዛ ባሻገር ከሃይማኖታዊ ስርዓቱ ውጪ መላውን የሀገራችን ህዝቦች ያስደሰተው ደግሞ በህዳሴው ግድብ ላይ ህብረተሰቡ የነበረው እዛ ቦታ ያሳየው፣ እኛ ከፍ ባለ ቦታ ላይ ሆነን፣ ለጥበቃ በሚያመች ቦታ ላይ ሆነን ነበረ ስነ ስርዓቱን ስንከታተል የነበረው። አይተህ ከሆነ የኢትዮጵያን ሰንደቅ ዓላማ ለብሰው ሲሰግዱ የነበሩ ወጣቶች በብዛት ነበሩ። ይህ የሆነ የማታውቀው ስሜት፣ የኢትዮጵያ ብሔራዊ መዝሙር ሲዘመር የሚሰማ አይነት ስሜት ነው በውስጥ የሚሰማ፣ የሚወር ነገር አለው። ይህ ማለት ምንድነው? ይሄ በዓል የሙስሊሙ ብቻ አይደለም ማለት ነው። በጣም በርካታ የሆኑ ሃይማኖታዊ በዓላት ኢትዮጵያዊነት ሲገባባቸው፣ ለምሳሌ የጥምቀትን በዓል ስታይ፣ እዛ ውስጥ የተለያዩ ብሔር ብሔረሰቦችን ስታይ፣ አለባበሳቸውን ስታይ፣ ሁሉም ሙስሊሙ ሁሉም ደስ ይለዋል። ስለዚህ ባህሉ የህዝበ ሙስሊሙ ብቻም ሳይሆን የመላው ሀገራችን መሆን የተረጋገጠበት፣ ከህዳሴ ግድባችን ጋር በተያያዘ ህዝበ ሙስሊሙ ያለውን ቁርጥ ነገር ያሳየበት፣ ጠላቶቻችንን አንገት ያስደፋ፣ ዘርፈ ብዙ የሆነ ትርጉም ልትሰጠው ትችላለህ። ይሄ እውነት ለመናገር እንደ አዲስ አበባ ፖሊስ ኮሚሽን ለመደበኛው የወንጀልና የትራፊክ አደጋ መከላከል ስራችን የሆነ assignment የሰጠን ነው። በዚህ አይነት መልኩ ህዝቡን aware ልናደርገው የምንችል ከሆነ፣ በዚህ አይነት መልኩ ልናደራጀው የምንችል ከሆነ በጥቂት ፖሊስ በጣም በርካታ ስራ መስራት ይቻላል እና ለመደበኛው ስራችንም በምን አይነት መልኩ ይህን ነገር መጠቀም እንችላለን የሚለውንም የቤት ስራ የወሰድንበት ነው። በድጋሚ ህዝበ ሙስሊሙን እጅግ በጣም ልናመሰግነው ይገባል። ይህን ስልህ የጸጥታ ኃይሉ ስራ አልሰራም ማለት አይደለም። የአንበሳውን ድርሻ የያዘ ስራ የሰራ ነው። ከ18 ሰዓት በላይ ከላይ ከኮሚሽነሩ ጀምሮ እስከ ኮንስታብሉ ድረስ የተሰራበት ነው። አድሮ ቢሮ አድሮ መልሶ ዱላ ይዞ ወደ ጥበቃ የወጣበት ስራ ነው። ቀላል ግምት የሚሰጠው አይደለም። ግን የልፋታችን ውጤት ሁላችንም ስላገኘን ፈጣሪም ረድቶናል። በጣም ደስ ብሎናል። ይሄን ነው ለማለት የምችለው ማለት ነው።
መልካም። ዋና ኢንስፔክተር ማርቆስ ታደሰ በአዲስ አበባ ፖሊስ ኮሚሽን ህዝብ ግንኙነት የሚዲያ ኃላፊ፣ በድጋሚ ፈቃደኛ ሆነው እዚህ ድረስ መጥተው ይህን ማብራሪያ ስለሰጡን እናመሰግናለን። መልካም ቀን ይሁንልዎት።
አመሰግናለሁ። Thank you.